ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። ዛሬ ልቤ ስብር ያለበትን story ነው የምነግራችሁ። በተደጋጋሚ ሴቶች ራሳችንን ማክበር፣ ራሳችንን መውደድ፣ ራሳችንን ማስቀደም እንዳለብን እለፈልፋለሁ እለፈልፋለሁ፣ የሚሰማኝ የለም መሰለኝ። እኔ የምናገረው ነገር exactly reflect ተደርጎ በሆነ ሰው ሰማሁት። የሰማሁት ደግሞ የሀገሬ ሰው ሳይሆን በሌላ ሀገር ሰው ነው የሰማሁት። አዎ፣ ልብ ይሰብራል። ራሳችንን value እንድናደርግ content የሚሰራ ሰው እንደዚህ አይነት ነገር ሲሰማ መቼም ልቡ እንደሚሰበር እርግጠኛ ነኝ። Okay፣ ልንገራችሁ። ሳምንታት በፊት ከሌላ ሀገር አንድ ወዳጅ ይመጣል። So የተወሰነ ጊዜ እዚህ ይቆያል ማለት ነው። እና በቆየባቸው season ኦች ውስጥ በደንብ አድርጎ የተመለከታቸውን ነገሮች ሲነግረኝ ነበር። እና በመጀመሪያ season እንደመጣ notice አድርጎ በጣም የገረመው ነገር ምን እንደሆነ ታውቃላችሁ? የእናንተ ሀገር ሴቶች ከወንዶቹ ይልቅ በጣም hard working ናቸው አለኝ። ያው መጀመሪያ እንደ compliment ልቀበለው አልኩኝና seriously አልወሰድኩትም፣ አለፈ። Same way ምንድን ነው ያለኝ? ከወንዶቹ ይልቅ ሴቶቹ በጣም hard working ናቸው እና ወንዶቹ ደግሞ reluctant ናቸው። ሴቶቹ ከወንዶቹ ይልቅ ይሰራሉ አለኝ ማለት ነው። እኔ እንዳትጠይቁኝ፣ እኔ እንዳትጠይቁኝ፣ እኔ አላልኩም። ከዛ ብዙ እንትን አላለኝም፣ ብዙ consider አላረኩትም፣ አለፈ። ከዛ the painful moment comes። ይህን የምነግራችሁ በአጭር ጊዜ ቆይታው በጣም ያስተዋለውን ነገር። በነገራችን ላይ እንደ ሀገሬ ሴት ቆንጆ እንደሌለ በዓለም አቀፍ ደረጃ ይመሰከርልናል አይደል? ስለ ቁንጅናችን፣ ተፈጥሮ ውበት እንዳለን፣ ስለ ጸጉራችን፣ ስለ ሰውነታችን በጣም ብዙ ይወራልናል አይደል? እንደው በዓለም ላይ ቆንጆ ሴቶች አሉ ከሚባሉት ሀገራቶች መካከል እንደው ቅድሚያ ቦታውን እንይዛለን ብዬ በድፍረት እናገራለሁ። ብዙም ስለተባለልን ማለት ነው። እኛ ቆንጆ የተባልነው ሴቶች ግን፣ እኛ ስለ ቁንጅናችን ዓለም የመሰከረልን ሴቶች ግን የምናሳየው ማንነት፣ የምናሳየው ባህሪ ቁንጅናችንን አፈር ከድሜ የሚያበላው። ምን observe እንዳደረገ ታውቃላችሁ? እንደው በንግግር መሀል ነው፣ እንደዚህ ብሎ እንትን የሚለው ነገር የለውም፣ ግን በንግግር መሀል ለምንድን ነው ሴቶቹ ሁሉ you can feel desperation ኣቸውን ትመለከቻለሽ። በጣም desperate ናቸው ሴቶቹ ብሎኝ እርፍ። አልገባኝም። They're very desperate ለፍቅር፣ ለትዳር፣ ለ relationship በጣም desperation ኣቸውን ፊታቸው ላይ ታየዋለሽ እና ብዙ በቃ energy አይጠይቁም። አንድን ሴት ለመውሰድ አለ በጣም በትንሽ ነገር ማታለል ትችያለሽ። የሆነ ነገር አድርገሽ የሴቷን ልብ መውሰድ ትችያለሽ ሲለኝ imagine ምን እንደሚሰማኝ። Value yourself፣ ራሳችሁን አክብሩ፣ ለሰዎች በቀላሉ አትገኙ። እኒና እንዲህ ብዬ ቪዲዮ እየሰራው ይሄንኑ ነገር disprove የሚያደርግ ነገር ስሰማ እንዴት ልቤን ክት እንደሚል አስብ። ልከራከረው ፈለግኩኝ። ምናልባት እሱ ነጭ ስለሆነ፣ በጣም friendly ስለሆንን፣ ሰውን welcome ስለምንል፣ በጣም ጥሩ ሰዎች ስለሆንን ነው ብዬ አሰብኩ። ግን invalid ነው point ኤ። ለምን መሰላችሁ? ይሄ ሰውዬ በጣም ብዙ ሀገር ዞሯል። የትኛውም ዓለም ላይ ያለው ሀገር ላይ ዞሯል። Let alone ተውትና ዓለም ላይ መዞር ጎረቤት ሀገር ከርሟል። ጎረቤት ሀገር ላይ ፈረንጅ ቢያልፍ ምናምን ብርቃቸው አይደለም። ሲፈለጉም ሲፈልጉም ብዙ የሚያስኬዱበት መንገድ አላቸው። እኛ ምናልባት ፈረንጅ ብርቅ ሆኖብን ይሆን ብዬ አሰብኩኝ፣ ግን ልክ አይደለሁም። You know why? የዛሬ 3 ዓመት አካባቢ ናይሮቢ airport ያጋጠመኝን ቲክቶክ ላይ አጋርቼው ነበረ። አንድ ኬንያዊ ምን አለኝ፣ አበሻ ሴትን እኮ ለማግባት፣ አበሻ ሴትን እኮ girlfriend ለማድረግ ቀላል ነው አለኝ። እንዴት ነው ቀላል የሚሆነው አልኩት። አገባሻለሁ በላት በቃ፣ it's that easy። በቃ ብዙ cost አያረጉም፣ ብዙ energy እንድናባክን አያረጉንም። ሌሎቹ አለ እንትንም ኬንያዊም ብትይዝ ታንዛኒያዊ ምናምን ምናምን ብትይዝ still ብዙ exert ማድረግ ያለብህ energy አለ ብሎኝ ዛኔ በጣም ተከራክሬው ነበር። እኛ እኮ wifey material ስለሆነ ነው፣ እኛ እኮ እንዲህ ነን እንዲህ ነን ብዬ ተከራክሬው ነበር። It's still point invalid።
ለምን መሰል? ከጎረቤት ሀገር ሴት ጋር ውበታችን እንደማይወዳደር ታውቃላችሁ። ግን ያለን ውበትና ያለን pride፣ ያለን ውበትና ያለን value match አላረግ ካለ ውበታችን በዜሮ ነው የሚጠፋው። ከኛ ይልቅ ሌሎች ቅርብ ያሉ ሀገር ያሉ ሴቶች value ዋቸው maintain እንደሚደረግ ሲሰማ እንዴት ልብ እንደሚሰብር you have no idea። I understand። እድሜያችን 20ዎቹ ላይ ሲደርስ፣ 20ዎቹ መጨረሻ ላይ ሲደርስ ብዙ responsibility ያለብን፣ ማህበረሰቡ የሚጠይቀን ነገር አለ። አታገቢም ወይ ትባያለሽ፣ እንዲና እንዲህ ትባያለሽ። I understand። ግን ራሳችንን በአጭሩ እንደምንሰጥ፣ ራሳችንን በትንሽ ነገር እንደምንሰጥ ከሀገሬው ወንድ አልፎ የውጭ ሀገር ወንድ ምስክርነቱን እየሰጠ ነው። How painful could it be? እንዴት ነው painful የሚሆነው? አስባችሁታል? የቆንጆቹ ሀገር በተባለበት አንደበታቸው የ desperate ኦቹ ሀገር ሲባል፣ እድሜያችን ሲጨምር እዚህ ማህበረሰብ ውስጥ ያለብንን ጫና በጣም understand አደርጋለሁ። ልክ እድሜያችን 25፣ 26፣ 27 ሲሆን አታገቢም እንዴ፣ እንዴት ነው፣ አትወልጂም እንዴ፣ ጓደኞችሽ ምናምን የምንባለውን ነገር I understand። ነገር ግን ክብራችንን ሳንጠብቅበት የምንገባው relationship ም ቢሆን ትዳር በኋላ ለእንባ ነው እንጂ ጤናማ እንደማይሆን ደጋግሜ ነግሬያችኋለሁ። ስለዚህ imagine የሀገሬው ሰውን አልፎ የሌላ አገር ሰው በዚህ ልክ desperation ኣችን፣ በዚህ ልክ ለትዳር፣ ለ relationship፣ ለ marriage መጓጓታችንን ካወቅ እንዴት እንደሚጠቀምብን አስቡ። ይገባኛል። እድሜያችን 20ዎቹ መጨረሻ ላይ ሲደርስ በጣም ብዙ pressure እንደሚደረግብን ግልጽ ነው። ነገር ግን ራሳችንን value ሳናደርግ፣ ራሳችንን ሳናከብር የምንገባበት relationship፣ ትዳር በኋላ ለእንባ ነው ይሆናል፣ ለክብር እንኳን አይሆንም። ማህበረሰቡ ስላስገደደን፣ አታገቢም እንዴ፣ ጓደኞች አገቡ ስለተባልን በጣም desperate መሆን የለብንም። አንዳንዶቻችሁ ያላችሁበት relationship እንደማይጠቅም፣ የትም ፈቀቅ እንደማይል እያወቃችሁ in relationship ነኝ ለማለት ብቻ relationship ውስጥ ያላችሁ ሰዎች አላችሁ። ዋጋ እያስከፈላችሁ፣ እድሜያችሁን፣ ገንዘባችሁን፣ ሁለንተናችሁን ዋጋ እያስከፈላችሁ relationship ውስጥ የምትቆዩ ሰዎች አላችሁ። ይሄ ነገር ምንን ያሳያል? Desperate፣ ተስፋ የቆረጠች አፍቃሪ መሆናችሁን ያሳያል። ሌላው ነገር ልቤ እንክት ያለበት ነገር which is fact እና ብዙዎቻችን ሴቶች የምናደርገው ነገር፣ እኔም guilty የሆንኩበት፣ እናንተ በጣም ወንዶቻችሁን እሹሩሩ ማለት ትወዳላችኋል። That was 100% fact። ምንም ምንም የሚቀንስ የሚጨመር የሌለው ትክክለኛ fact። በጣም coded ማድረግ ትወዳላችሁ። በጣም እሹሩሩ ማለት ትወዳላችሁ። በነገራችን ላይ compliment አይደለም፣ እሹሩሩ ማለት compliment አይደለም። እና ሳስበው he was totally right። እኛ በጣም ለወንዶቻችን በመሆን፣ በጣም ዋጋ በመክፈል፣ በጣም እሹሩሩ በማለት የራሳችን የምናረጋቸው፣ ጥለውን እንዳይሄዱ የምናረጋቸው ይመስለናል። ነገር ግን በተቃራኒ ሁሌ የሚፈጠረው እና ልክ ባለፈ ሁኔታ እንደ ልጅ ሹሩሩ የምንላቸው ነን። ወንድ ወንድነቱን ትቶ እንደ ልጅ የሚሆንበት relationship የከተማችን relationship ነው። በነገራችን ላይ ከሴት ልጅ እነዚህን ሶስቱን ነገር ካገኘ አንድ ደካማ ወንድ ጊዜ እስኪያልፍ ድረስ፣ የተሻለ ወንድ እስኪሆን ድረስ እንደሚጠቀምባት ነው የምነግራችሁ። አንደኛ በጣም hard working ናት። ሁለተኛ በጣም desperate ናት፣ መሄጃ የላትም ወይም ተስፋ የቆረጠች አፍቃሪ ናት። ሶስተኛ ሽሩሩ ባይ ናት። ከነዚህ ሶስቱ ውጪ ለአንድ ደካማ ወንድ ሲሳይ ምን አለ? አንድ ደካማ ወንድ እነዚህን ሶስቱን ነገር ካገኘ አብሮሽ ይቀጥላል፣ ሊያገባሽ ይችላል፣ ባልሽ ሊሆን ይችላል። ነገር ግን burden ወይም ሸክም የሚሆን ትዳርና የፍቅር ግንኙነት ይሆናል። እና ስትሰሙት ቀላል ሊመስል ይችላል፣ ግን የብዙዎቻችን የእንባ ምክንያት፣ የብዙዎቻችን relationship፣ ትዳር የተበላሸበት፣ ሁሌ የምናለቅስበት ምክንያት እነዚህ ሶስቱ እንደሆኑ አስረግጬ ነው የምነግራችሁ። ሰው አየል እኛ desperation ኣችንን በዚህ level የውጭ ዜጋ ለአንድ ወር መጥቶ understand ካረገ የሀገሬ ወንድ እንዴት understand እንደሚያደርግ አስቡት። Desperation ይሸታል፣ ያስታውቃል። ተስፋ መቁረጥ፣ ይሄ በጣም ፈላጊ መሆን፣ ትዳር commitment ፈላጊ መሆን በደንብ ይታያል። በደንብ ሲታይ ደግሞ ውበታችሁን፣ ክብራችሁን፣ ሁለንተናችሁን ከዜሮ ጋር ነው የሚያባዛላችሁ።
እናንተ ራሳችሁን ስታከብሩ፣ ራሳችሁን ስትወዱ ፍቅር ወደ እናንተ መምጣቱ አይቀርም። ግን ያለ ልክ ማግባት እንዳለባችሁ ስታስቡ፣ obsessed ስትሆኑ፣ ዛሬ ከነገ ይሄኛውማ ባሌ ነው የሚሆነው፣ በቃ ከዚህ ጋማ ፍቅር፣ ከዚህ ጋማ ትዳር እያላችሁ በቃ ሁል ጊዜ በጉጉት የምትኖሩ ከሆነ relationship succeed ላያደርግላችሁ አይችልም። So በጣም በሚያሳዝን ሁኔታ እነዚህ ሶስት ነገሮች ሰው notice እያረገባችሁ ካለ እራሳችሁ ላይ ስሩ። በነገራችን ላይ አንዳንዶቻችሁ relationship ውስጥ የምትገቡት relationship ኡን ፈልጋችሁት አይደለም፣ ወይም ደግሞ long term አለው ብላችሁ አይደለም። In relationship ለመሆን ጓደኞቻችሁ ስለሆኑ ወይም ደግሞ desperate ስለሆነና ወይም የሚያገባ ስለመሰላችሁ ሊሆን ይችላል። Value ዋችሁን እንኳን maintain ማድረግ አትችሉም። እና ከሀገሬው ሰው አልፎ የውጭ ዜጋው understand እያደረገብን ስለሆነ ኧረ እባካችሁ ራሳችሁን አክብሩ፣ ራሳችሁን አክብሩ። Imagine ማለት የትኛውም ወንድ የሚያይብን አይነት ጉድለት ካለ የሰው መጠቀሚያ ነው የምንሆነው። ሰው respect ሊያደርገን አይችልም። ሰው ክብር ሊሰጠን አይችልም። ኦ በጣም desperate ናት ለፍቅርና ለአፍቅራት አይባልም። Desperate ናት፣ መሄጃ የላትም፣ እስቲ ለጊዜው አገባሻለሁ ብዬ አብሬያት ልሁን ነው የምንባለው። So በህይወታችሁ መልሳችሁ መላልሳችሁ ችግር ውስጥ ከምትገቡ heal አድርጉ። እነዚህ ነገሮች ለምን ይፈጠራሉ? አብዛኛውን ጊዜ ሁሌም እንደምለው trauma ሊሆን ይችላል፣ ወይም ደግሞ የመወደድ፣ የመፈለግ፣ የትዳር ጉጉት ሊሆን ይችላል። መተውን መፍራት ለ boyfriend ኦቻችን ከልክ በላይ በማድረግ ተቀባይነትን ተወዳጅነትን ለማግኘት ጉጉት ሊሆን ይችላል። It's still understandable፣ ይገባኛል። ነገር ግን heal ካላረጋችሁ፣ ካልዳናችሁ፣ trauma ችሁን heal ካላረጋችሁ፣ ራሳችሁ ላይ ካልሰራችሁ አሁንም መልሶ መላልሶ traumatic የሆነ experience ውስጥ ነው የምትገቡት። አስቡት፣ በወላጆቻችሁ በቂ ፍቅር ሳታገኙ አደጋችሁ። አሁን ላይም የጎተታችሁት ሰው በቂ ፍቅር የማይሰጣችሁ ይሆን። Imagine እንዴት painful life እንደሚሆን። ቁጭ ብላችሁ እኔማ እድል የለኝም፣ እኔማ እንዲህ ነኝ፣ እኔማ በቃ ትዳር አይሆንልኝም፣ እኔማ እንትን በቃ ከዚህ በኋላ ወንድ አልፈልግም ምናምን ከምትሉ ራሳችሁ ላይ ብትሰሩ የተሻለ ሰው ማግኘት ትችላላችሁ። የተሻለ ሰው ማግኘት የምትችሉት ደግሞ እናንተ የተሻለ ሰው ስትሆኑ ነው። እናንተ desperate ሆናችሁ፣ እናንተ ተስፋ የቆረጣችሁ፣ በቃ ትዳር ብቻ ፈላጊ ሆናችሁ፣ እናንተ ስራ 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 ብቻ ካላችሁና ስራችሁን መደበቂያችሁ የምታደርጉ ከሆነ succeed ላታደርጉ ትችላላችሁ። I understand፣ ብዙ ተብለን ያደግነው ከወንድ በታች እንዳትሆኚ፣ አንቺ ስራሽ እንትንሽ ነው ምናምን ሴት ልጅ የራሷ ገቢ ከሌላት ብለን ብዙ ተብለን ነው የኖርነው። እሱን ነገር compensate ለማድረግ ስንል ደግሞ ከልክ በላይ ተወዳዳሪ ሆነናል። ከወንዶቹ በላይ hard working ሆነናል። በነገራችን ላይ እኛ hard working ከሆንን፣ desperate ከሆንን፣ እሹሩሩ የምንል ከሆነ ለምንድን ነው በወንዶቹ የምንፈርደው? ለምንድን ነው በወንዶቹ የምንፈርደው? በጣም ዘናጭ፣ ስራ ያላት፣ ገቢ ያላት ጎበዝ ሴት ሆነሽ በዛው ልክ desperate ከሆንሽ የትኛው ወንድ እንዲያከብርሽ ነው የምትፈልግ? Answer me። እውነት መልስ ስጡኝ። ስለዚህ ሁሉ ነገር ወንዶቹ ላይ አይለጠፍም። ሁሉ ነገር ከወንዶች ጋር አያያዝም። የትኛውም አይደለም ወንድ ሴት እንኳን ሊጠቅማት የሚችለውን ነገር ካገኘች ከመጠቀም ወደኋላ አትልም። ስለዚህ ይሄ ሁሉ energy እያላችሁ ወንዱ መጠቀም ካለበት ከመጠቀም ወደኋላ አይልም። ዋናው ነገር ራስ ላይ ሰርቶ ድኖ የተሻለ ሰው ሆኖ የተሻለ relationship ውስጥ መግባት ነው። አለበለዚያ ግን ሁሌ እኔ የሚያጋጥሙኝ ወንዶች እንደዚህ አይነት ብቻ ናቸው፣ እኔ ከኔ ጋርም እኔን ለገንዘቤ ብቻ ነው የሚፈልጉኝ፣ እኔን እንዲህ ምናምን የምትሉ ከሆነ common denominator እናንተ ስለሆናችሁ ራሳችሁን እዩ፣ ራሳችሁ ላይ ስሩ እባካችሁና። ከሀገሬው ሰው አልፎ የውጭ ዜጋ notice እያደረገን ነው። እንደዛ wife material ናቸው እንደዛ እንደዛ የሚባሉ ሴቶች desperate ናቸው እየተባልን ነው። Desperate ሴት ደግሞ ሁሌም መጠቀሚያ፣ ሁል ጊዜ ማልቃሻ ነው የምትሆነው። ስለዚህ ራሳችሁ ላይ ስሩ፣ ራሳችሁን አክሙ። እኔ እንዳትጠይቁኝ፣ ሰውየው የተናገረው ነው። ሰውየው የተናገረው። ወዳችኋለሁ። Please ራሳችሁ ላይ ስሩ። ለፍቅርና ለትዳር desperate አትሁኑ። ራሳችሁ ላይ ስትሰሩ፣ ራሳችሁን ስትወዱ የእናንተን energy match የሚያደርግ ሰው ወደ ህይወታችሁ ይመጣል። ወዳችኋለሁ።